Like a Hellcat.
ይስጥልኝ፣ እንደምን አላችሁ? አጠር ያለ መረጃ ነው ማቀርብላችሁ። በዴንቨር ኮሎራዶ በኮሮና ቫይረስ ሳትያዝ ተይዣለሁ ስላለችው ልጅ ይሆናል። ሁሉም ነገር ውሸት ነው። ልጅቷ በኮሮና ቫይረስ አልተያዘችም። መሳይ ደሳለኝ ትባላለች። እዛ የምትሰራውም በአንድ የመድኃኒት መሸጫ ሱቅ ውስጥ የ cashier ነት ስራ ነው የምትሰራው። እያንዳንዱ ያቀረበችው ነገር በሙሉ ውሸት ነበር እና ከመጀመሪያው ስጀምርላችሁ እሷም ንግግሯን ላይ ከ5 ቀን quarantine ሆኛለሁ፣ ቤት ውስጥ ተዘግቶብኛል ምናምን አለች። እና ሲጀመር እዛ ማንኛውም እዛ ዴንቨር ኮሎራዶ ላይ ሰዎች ከቤት እንዳይወጡ ተብሎ ነበር። አንዳንድ የግል ሱቆች ላይ እንደ gas station፣ liquor store ኦች የተወሰኑት ይሰራሉ፣ ሕክምና ሆስፒታል ይሰራል። ብዙዎቹ ግን ተዘግተዋል እና እንደ ማንኛውም ሰው ነው ቤቷ የተቀመጠችው እንጂ quarantine ተደርጋ አይደለም። እና እንዲያውም ይህንን ቪዲዮ ለመስራት ስታስብ አንድ ቀን ቀደም ብሎ ከአከራዮቿ ጋር ራት ስትበላ ስትጫወት እንደነበር ነው። እና የዛ ዕለታ እንግዲህ ማታውን ስትተኛ አውጥታ አውርዳ ያሰበችው በፌስቡኳ ወይም ደግሞ የዩቲዩብ ቻናሏን subscribe እንዲደረግላት፣ ብዙ followers እንዲኖራት ያደረገችው ጥረት ነው። እና በዚህ ሰዓት በአንድ ግለሰብ ላይ የመጣ ችግር አይደለም ይሄ ጉዳይ፣ በአንድ ሀገርም የመጣ ችግር አይደለም፣ ለዓለም ሁሉ የመጣ ነገር ነው። እና ሁላችንም የቀልድ ሳይሆን የምር ሁላችንም ወደ እግዚአብሔር ተጠግተን በየሃይማኖታችን ጸሎት አድርገን ይህንን የመጣብንን ቁጣ እንዲያነሳልን መጸለይ ሲገባን በእንደዚህ አይነት ነገሮች ቀልድ እየቀለዱ advantage ለመውሰድ ማሰብ በጣም የሚገርም ነገር ነው። እና ሲቀጥል በ medication ኖች ተከብቤያለሁ እንደምታዩኝ ምናምን አለች። እና የሚገርማችሁ ነገር እነዛ ሁሉ ያሳየቻችሁ medication በሙሉ የሐኪም ማዘዣ ወይም ደግሞ doctor's prescription አያስፈልገውም። ሁሉም ሰው በማንኛውም እንትን ሄዶ CVS ላይ ለምሳሌ አንድ ሰው የሚያስለው ከሆነ፣ ትኩሳት ያለበት ሰው ከሆነ ያንን ነገር ለማቅለል CVS ሄዶ አሉ ጽሁፎች አላቸው እያንዳንዱ ለእንደዚህ ለአይን፣ ለአፍንጫ እንደዚህ የሚሉ ነገሮች እና የሐኪም ትዕዛዝ ሳያስፈልገው ገዝተን መጠቀም የምንችላቸው ነገሮች ናቸው። ያንን ያሳየቻችሁ ነገር። እና ሌላው ደግሞ የተረዳሁት እኛ health caregiver ስንሆን አለች። እና የሚገርማችሁ she's not health caregiver፣ እሷ cashier ነች። እንደነገርኳችሁ እንግዲህ cashier ነች። ከዶክተሮችና ከነርሶች ጋር ውለዋ ሊሆን ይችላል። ግን ከዶክተርና ከነርስ ጋር መዋል አያሰኝም። ትንሽ ነርስ ወይም ዶክተር አያስብልም። ያንን ለማግኘት መማር የራስ ጥረት ይጠይቃል እና ሁሉም ነገር ውሸት ነው። እና በጣም የገረመኝ ከሁሉም ያናደደኝ ደግሞ ዝም ብዬ ላልፋት ነበር። ልጅቷን በቅርበት ስለማውቃት ነው ይህንን የማወራው እና ላልፋት ነበር። ነገር ግን ትላንትና ደግሞ መልሳ በእንግሊዝኛ ያወጣቸውን አንድ post ስላየሁት ነው። እኔ ቤት የተቀመጥኩት I love my coworkers, I love my friends ምናምን እያለች ስታወራ ነበር። እና የኢትዮጵያ ሕዝብ እኮ እንግሊዝኛ ያዳምጣል። እንግሊዝኛ እንደማንሰማ ነገር like በአማርኛ ገብታ ውሸቷን እንደተቀደደች በአማርኛ ገብታ ነበረ እንትኗን ይቅርታዋንም ሆነ ንግግሯን መናገር የነበረባት። እና እሷ በእንግሊዝኛ ገብታ ቤተሰቦቼን፣ I mean በአካባቢ ያሉ ሰዎችን፣ ጓደኞቼን፣ የስራ ባልደረቦቼን እንዲበከሉ ስለማልፈልግ ራሴን አግልዬ ተቀምጫለሁ፣ ግን አልተመረመርኩም፣ positive ም negative ም አልተባልኩም ነው ያለችው። እና አንድ ሰው እንደው እንኳን ሲጀመር ልጅቷ symptom ኡ አልታየባትም፣ ያለቻቸውን ነገሮች ምንም አልታየባትም፣ በቃ ምንም። እና የሚገርመው ነገር እንደዛ እንኳን ሆኖ ቢሆን በሐኪም አንተ እንደዚህ ያለብህ ተብሎ እስካልተነገረ ድረስ ማንኛውም ሰው ወጥቶ ወጥቶ ይሄን አለብኝ ሊል አይችልም። እሷ እውነት የጤና ባለሙያ ከሆነች ይህንን ነገር ታጣዋለች ብዬ አላስብም። ግን ስላልሆነች አለማወቋ ሊሆን ይችላል እና ምንም አይነት ምልክት አልታየባትም። ድራማ ነበር ስትሰራ የነበረው፣ ስታለቅስ የነበረው፣ ሳሏ ሁሉ የውሸት ነበር። እና ትላንትና የሚገርማችሁ በጣም ደነገጠችና ይህ ነገር እንደሚያስጠይቃት ስታውቅ የእውነት እንደታመመች ድጋሚ ድራማዋን ቀጥላ አስመስላ ለሐኪሞች ደውላ፣ 911 ደውላ ሐኪሞች መጥተው በእንትን ይዘዋት ሄዱ። እዛም መርምረዋት ምንም ነገር እንደሌለባትና ወደ ቤቷ እንድትሄድ አድርገዋታል። እና በጣም ነው የሚያሳዝነው። የሚገርማችሁ እንትኗን መልእክቷን አይታችሁት እንደሆነ ምንም ያስተላለፈችው ይሄ ነው የሚባል መልእክት የለም። እና ሁሉም share አድርጉ እባካችሁ፣ share አድርጉ፣ በእኔ ቀጣ ምናምን አለች እና share አድርጉ ነው በቃ መልእክቷ። እና more ማውራት ከተፈለገ ብዙ ነገር ይዘን መውጣት እንችላለን፣ ግን ስለ personal life ዋ ስላላት ነገር ማውራት አልፈልግም። ያ የራሷ ህይወት ነው። ይሄ ግን በሀገርም በዓለምም በእኛ በቤተሰቦቻችንም የመጣ ነገር ስለሆነ ዝም ብለን የምናልፈው ነገር ስላልሆነ ነው። እና ጋዜጠኞች፣ ዩቲዩበሮች ደግሞ በጣም የምትገርሙ ናችሁ። ማንኛውም ሰው ተነስቶ በፌስቡክ ላይ ምንም ነገር ስላወራ ብቻ አንድን ርዕስ ይዛችሁ ከራሳችሁ ቆርጦ ቀጥል ማለት እናንተ ናችሁ። እሷ health care giver ነኝ ስትል ነርስ፣ በአሜሪካ ያለች ነርስ ታመመች ምናምን ብላችሁ ስታወሩ ነበር እና በጣም ታሳዝናላችሁ። እስቲ መረጃ፣ የእውነት መረጃ አቅርቡና እኔ የተረዳሁት ነገር ለካ እስከ ዛሬ ከማምናቸው ሚዲያዎች ምናምን የምሰማው ነገር ሁሉ ውሸት ነው ብዬ ነው ያሰብኩት። ምክንያቱም ዝም ብለው አንድ ሰው ያወራው ነው፣ የአንድ ግለሰብ ወሬ ይዘው ነው ለካ መጥተው የሚያወሩት። ይሄ እኮ የቡና ወሬ አይደለም፣ ብዙ ሰው ሊሰማው የሚችለው ወሬ ነው እና እባካችሁ አጣርታችሁ አውሩ። ብዙ ደግሞ እንዲህ የምትታወቁ ሰዎች ኢንስታግራማችሁ ላይ share አድርጋችሁ እባካችሁ ይማርሽ በሏት ምናምን ነገር፣ ስንት እኮ ይማርህ ይማርሽ የሚባል ሰው አለ። የእውነት እኮ ቤተሰቡን ያጣ፣ በዚህ ጉዳይ የተጎዳ ብዙ ሰው አለ። እና ለማንኛውም መልእክቴ ለሚዲያ ሰዎችና በዩቲዩብ ለምታቀርቡ ዩቲዩበሮች please የምታቀርቡትን ነገር እያያችሁ አቅርቡ እና በቀጣይ ደግሞ ማቅረብ ስለዚህ ነገር ማውራት ያለብን ማቅረብ ያለብን መረጃ ካለ ለማቅረብ ዝግጁ ነን። እናመሰግናለን። ቻው።
That's all, folks.